ለመተግበር ስለሆነ የተለመደ ተግባር ነው። ወረዳው እንደ ወረዳ የዌልካም ፕሮግራም አዘጋጅቶ ይህን ወጣት ኃይል በበጎ ፈቃድ ደረጃ ትምህርት ቤት ላይ ያሉ ለነሱ የቱቶሪያል ፕሮግራም በማገዝ፣ በጤናው ፕሮግራም አንዳንድ አካባቢዎች የወባ መከሰት ስላለ በዚህ የወባ ቁጥጥር ስራ በቤተሰቦቻችሁ ጋር ሆናችሁ በመሳተፍ፣ በከተማ አካባቢ፣ በገጠር አካባቢ በርካታ አረጋውያን ቤት የሌላቸው ስላሉ የእነሱ ቤት በመጠገን ከአሁን በፊት ስታደርጉት እንደነበረው ሁሉ አሁንንም ያንን ተግባር በቀናነት እንድትወጡ እያለን እንኳን በሰላም ወደ አገራችሁ መጣችሁ በማለት ፕሮግራሙ ከአሁን ሰዓት ጀምሮ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ዋናው ዓላማው በጎ ፍቃድ አገልግሎት መስጠት። ባደጉ ሀገሮች ላይ 10ኛ ክፍል ጀምሮ እያንዳንዱ ተማሪ ተግባር ይሰጠዋል፣ የሚፈጽመው ማለት ነው። ዩኒቨርሲቲ graduate አድርጎ እስኪመጣ ድረስ ጎን በጎን ይህን የበጎ ፈቃድ አገልግሎት ይሰጣል። ከኛ ሀገር አሁን ነው እየተጀመረ የመጣ። ስለዚህ ይህንን ለማካሄድ እንደኛ እንደ ደቡብ አቸፈር መጀመሪያ ሰላሙ አይቀድምም ወይ ያላችሁን፣ ደቡብ አቸፈር በአሁኑ ሰዓት የሚያሰጋን ምንም አይነት ችግር ስለሌለ በጎ ፍቃድ በሰላም ላይ ይሰራል፣ በጸጥታ ላይ ይሰራል። በምንወጣባቸው ወላጆቻችን ባሉ ቀበሌዎች ላይ የጸጥታ ሁኔታ ምንድን ነው የሚመስለው፣ እንዴት ልደግፍ ማለት ከዚህ ተማሪ ይፈለጋል። ዝም ብለን ምታ ላይ በርካታ ስራዎች ተሰርቷል። ኬር ላይ፣ ጉራች ላይ፣ አብችክሊ ዙሪያ በቅርቡ እንጀምራለን። በርካታ ወጣት መሬት አጥቶ የሚያለቅስ አለ። የእኛ ወላጆች ደግሞ እነሱ እየበሉ ተጨማሪ መሬት እየያዙ ያለበት ሁኔታ ነው ያለና ይህንን እኛ እንታገላለን። የሰጣችሁንን የቤት ስራ እንውሰደው የሚለውን ነው የምንያዝ። ከተፈ ማንነታችን የሚገልጽ መታወቂያ ልትሰጡን ይገባል ነው ጥያቄያቸው። ይህንን ቁጭ ብለን ከቀበሌ አመራሩ ጋር 3 ወር 6 ወር መጠበቅ የለባቸው። እነዚህ ሰዎች ያቸፈር ናቸው። አቸፈር ላይ ከነበሩበት ቀበሌ ወደ ቤንሻንጉል ከመሄዳቸው በፊት ያለው አሁን የሚያውቃቸው የቀበሌ አመራር መነሻ ይስጠን፣ መታወቂያ ይሰጡ ብለን አረጋግጠናል። ነገ ጀምሮ የእነሱን ችግር እንፈታለን። ገበያ ላይ ሲድረስ እየሰራ ያለ በርካታ የምንሰራቸው ስራዎች ይኖራሉ። በወላጆቻችሁ ዘንድ ስትሄዱ ምን ተሰራ፣ ምን ችግር አለ የሚለውን ወደፊት ዌልጎ ላይ ማምጣቸው እኔ የምታደርጉ የሚሉትን ሀሳብ ወስደን እንደምንሰራ ቃል እንገባላችኋለን።